ጥያቄ ቁጥር 1፣ ኢየሱስ ከአብርሃም በፊት ዘላለማዊ ስለመሆኑ የገለጸው እንዴት ነው? ሀ ከአብርሃም በፊት ተመረጥኩ፣ ለ ከአብርሃም ጋር ነበርኩ፣ ሐመሩ ሐ አብርሃም ሳይወለድ እኔ አለሁ። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ አብርሃም ሳይወለድ እኔ አለሁ። የዮሐንስ ወንጌል ምዕራፍ 8 ቁጥር 58። ጥያቄ ቁጥር 2፣ በዮሐንስ ምዕራፍ 8 ቁጥር 44 ላይ የውሸት አባት ተብሎ የተገለጸው ማን ነው? ሀ ዲያብሎስ፣ ለ ይሁዳ፣ ሐመሩ ሐ ቀያፋ። የሁለተኛው ጥያቄ ትክክለኛው መልስ ሀ ዲያብሎስ። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። ጥያቄ ቁጥር 3፣ ኃጢአት ስለሰራች በድንጋይ ተወግራ እንድትገደል ወደ ኢየሱስ ያመጧትን ሴት ኢየሱስ ለሚወግሯት ምን አላቸው? ሀ ውገሯት፣ ለ በሕጋችሁ ዳኟት፣ ሐመሩ ሐ ኃጢአት የሌለበት ይውገራት። የሶስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ኃጢአት የሌለባት ይውገራት። የዮሐንስ ወንጌል ምዕራፍ 8 ቁጥር 7። ጥያቄ ቁጥር 4፣ ኢየሱስ ለ4 ቀናት ሞቶ የቆየውን አልዓዛርን ከሞት ሊያስነሳው ሲል ወደ አባቱ ምን ብሎ ጸለየ? ሀ ታላቅ ኃይል ስጠኝ፣ ለ በመንፈስህ አግዘኝ፣ ሐመሩ ሐ ስለሰማኸኝ አመሰግንሃለሁ። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ስለሰማኸኝ አመሰግንሃለሁ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 41 እስከ 42። ጥያቄ ቁጥር 5፣ ጌታ ኢየሱስ ብዙ ፍሬ የሚያፈራውን የሞት መሠረታዊ ሥርዓት ለማብራራት ምን ምሳሌ ተጠቀመ? ሀ የስንዴ ቅንጣት፣ ለ የወይን እርሻን፣ ሐመሩ ሐ በግና ተኩላ። የአምስተኛው ጥያቄ ትክክለኛው መልስ ሀ የስንዴ ቅንጣት። የዮሐንስ ወንጌል ምዕራፍ 12 ቁጥር 24። በዮሐንስ ምዕራፍ 17 ከቁጥር 21 እስከ 23 ላይ ኢየሱስ ስለ ምዕመናን ሁሉ ምን ብሎ ጸለየ? ሀ አንድ እንዲሆኑ፣ ለ ከክፉ እንዲጠበቁ፣ ሐመሩ ሐ ሰላም እንዲኖራቸው። የአንደኛው ጥያቄ ትክክለኛው መልስ ሀ አንድ እንዲሆኑ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 22 እስከ 23። ጥያቄ ቁጥር 2፣ ጭፍሮችና የካህናት አለቆች ኢየሱስን ለመያዝ ሲቀርቡት ጴጥሮስ የማልኮስን ጆሮ በቆረጠው ጊዜ ኢየሱስ ጴጥሮስን ምን አለው? ሀ ያደረግከው ስህተት ነው። ለ ክፉ በክፉ አትመልስ። ሐመሩ ሐ አብ የሰጠኝን ጽዋ አልጠጣምን? የሁለተኛው ጥያቄ ትክክለኛው መልስ ሐመሩ ሐ አብ የሰጠኝን ጽዋ አልጠጣምን? የዮሐንስ ወንጌል ምዕራፍ 18 ቁጥር 11። ጥያቄ ቁጥር 3፣ ቶማስ የኢየሱስን ከሞት መነሳት ካየና በጣቱ የኢየሱስን ጎን ሲነካ ምን ብሎ ጮኸ? ሀ ጌታዬና አምላኬ፣ ለ ረቡኒ አንተ ነህ፣ ሐመሩ ሐ ጌታዬ እወድሃለሁ። የሶስተኛው ጥያቄ ትክክለኛው መልስ ሀ ጌታዬና አምላኬ። የዮሐንስ ወንጌል ምዕራፍ 20 ቁጥር 28። ጥያቄ ቁጥር 4፣ በመጨረሻ ኢየሱስ ለጴጥሮስ የሰጠው ትልቅ ሥራ ምንድን ነው? ሀ በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ። ለ ደቀ መዛሙርቱን ጠብቅ። ሐመሩ ሐ ቤተ ክርስቲያንን አንጽ። የአራተኛው ጥያቄ ትክክለኛው መልስ ሀ በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17። ጥያቄ ቁጥር 5፣ በዮሐንስ ምዕራፍ 4 ከቁጥር 23 እስከ 24 ኢየሱስ እውነተኛ አምላኪዎች አብን የሚያመልኩት በምን እንደሆነ ተናግሯል። ሀ በፍቅርና ታዛዥነት፣ ለ በመንፈስና በእውነት፣ ሐመሩ ሐ በፍርሃትና በመንቀጥቀጥ። የአምስተኛው ጥያቄ ትክክለኛው መልስ ለ በመንፈስና በእውነት። የዮሐንስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24። ጥያቄ ቁጥር 1፣ ኢየሱስ የአይሁድ ንጉሥ መሆኑን በመስቀሉ አናት ላይ የተጻፈው በስንት ቋንቋ ነው? ሀ በአምስት፣ ለ በሶስት፣ ሐመሩ ሐ በሁለት። የአንደኛው ጥያቄ ትክክለኛው መልስ ለ በሶስት። የዮሐንስ ወንጌል ምዕራፍ 19 ቁጥር 20። ጥያቄ ቁጥር 2፣ ኢየሱስን ለመያዝ ጭፍሮችና የካህናት አለቆች ከመጡ በኋላ ጭፍሮቹና የካህናት አለቆች ተፍገምግመው የወደቁት ምን ሲላቸው ነው? ሀ እኔ የአይሁድ ንጉሥ ነኝ፣ ለ እኔ ክርስቶስ ነኝ፣ ሐመሩ ሐ እኔ ነኝ። የሁለተኛው ጥያቄ ትክክለኛው መልስ ሐመሩ ሐ እኔ ነኝ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 5 እስከ 6። ጥያቄ ቁጥር 3፣ ማርያም የኢየሱስ እግር ስር ያፈሰሰችው የጥሩ ናርዶስ ሽቶ ምን ያህል ዲናር የሚያወጣ ዋጋ አለው? ሀ 400 ዲናር፣ ለ 500 ዲናር፣ ሐመሩ ሐ 300 ዲናር። የሶስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ 300 ዲናር። የዮሐንስ ወንጌል ምዕራፍ 12 ከቁጥር 3 እስከ 5።
ጥያቄ ቁጥር 4፣ ጌታ ኢየሱስ ለሐዋርያቱ ከአብ የላከላቸው ምንድን ነው? ሀ የጸጋ ስጦታዎችን፣ ለ የእውነትን መንፈስ፣ ሐመሩ ሐ የእውቀት መጻሕፍትን። የአራተኛው ጥያቄ ትክክለኛው መልስ ለ የእውነት መንፈስ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 26። ጥያቄ ቁጥር 5፣ ሲወለድ ጀምሮ እውር የነበረውን ሰው ኢየሱስ ከፈወሰው በኋላ በካህናት አለቆችና በፈሪሳውያን ዘንድ ክርክር በሆነ ጊዜ ለኢየሱስ የወገነው ማን ነው? ሀ ገማልያል፣ ለ ቀያፋ፣ ሐመሩ ሐ ኒቆዲሞስ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ኒቆዲሞስ፣ የዮሐንስ ወንጌል ምዕራፍ 7 ከቁጥር 43 እስከ 53።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።